ሰላም ጤና ይስጥልን ውድ የኢትዮ ቲዩብ ቤተሰቦች፣ ለሰዓቱ ለእናንተ ይሆናሉ ብለን የመራረጥናቸውን አዳዲስና ወቅታዊ መረጃዎችን ይዤላችሁ መጥቻለሁ። እስከ መረጃው ፍጻሜ ድረስ አብራችሁኝ እንድትቆዩ እየጋበዝኩኝ፣ ለቻናላችን አዲስ ከሆናችሁ subscribe በማድረግ ሀሳብና አስተያየቶቻችሁን ደግሞ በ comment ላይ አስፍሩልን። ከወደዳችሁት like በማድረግ እንዲሁም ለወዳጆቻችሁን በማጋራት ቤተሰብነታችሁን አሳዩን። እስከ መረጃው ፍጻሜ ድረስ አብራችሁኝ ቆዩ። የጀርመን መንግስት ለኢትዮጵያ ከ500 ሚሊዮን ብር በላይ የሚገመት የአይሲቲ ቁሳቁሶችን ድጋፍ አድርጓል። ድጋፉ ከጀርመን መንግስት የኢኮኖሚ ትብብርና ልማት ባንክ የተገኘ ሲሆን በቴክኒክና ሙያ ተቋማት የአይሲቲ መሰረተ ልማት ማስፋፊያ የሚውል መሆኑን በስራና ክህሎት ሚኒስቴር የእሺ ዘላቂ ልማት ፕሮግራም ጽህፈት ቤት ኃላፊ ዶክተር ክንዳለም ዳምጤ ተናግረዋል። የአይሲቲ መሰረተ ልማት ማስፋፊያው በተመረጡ 20 የቴክኒክና ሙያ ተቋማት ተግባራዊ እንደሚደረግ የተገለጸ ሲሆን የሶፍትና የሃርድዌር ልማት እንዲሁም የቀጥታ የበይነ መረብ ስልጠናን ጨምሮ በዘርፉ ለሚተገበረው የዲጂታላይዜሽን ስራ የላቀ ፋይዳ እንዳለውም መገለጹን ከሚኒስትሩ ያገኘነው መረጃ ያመላክታል። በተለያዩ ተቋማት የሚካሄዱ ግንባታዎች በኤሌክትሪክ መሰረተ ልማቶች ላይ 24 ሚሊዮን ብር የሚገመት ጉዳት ማድረሱ ተጠቆመ። በአዲስ አበባ ከተማ በተለያዩ ተቋማት የሚካሄዱ ግንባታዎች ከመሬት በታች በተቀበሩ የኤሌክትሪክ መስመሮች ላይ 24 ሚሊዮን ብር የሚገመት የመሰረተ ልማት ጉዳት እንዳደረሱ የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። በተያዘው በጀት ዓመት ብቻ በቃሊቲ በለቦ አደባባይ፣ በቴሌ ጋራዥ ሜክሲኮ ቡናና ሻይ፣ አየር ጤና፣ አፍሪካ ህብረት አደባባዮች እንዲሁም በካዛንቺስ አካባቢዎች ወደ 24 ሚሊዮን ብር የሚጠጋ የመሰረተ ልማት ጉዳት ደርሷል። ጉዳቱ የደረሰው በአዲስ አበባ መንገድ ስራዎች፣ በኢትዮ ቴሌኮምና በኢትዮጵያ ንግድ ባንክ የአዲስ የህንፃ ግንባታ መሆኑን አገልግሎቱ አመልክቶ ለሚደርሰው ጉዳት በወቅቱ ክፍያ የሚፈጽሙ ተቋማት የመኖራቸውን ያህል የሚያዘገዩም እንዳሉም ጠቁሟል። በግንባታ ዘርፍ የተሰማሩ የግልም ሆነ የመንግስት ተቋማት ለሚሰሯቸው ግንባታዎች ቁፋሮ በሚያከናውኑበት ወቅት ከኢትዮጵያ ኤሌክትሪክ አገልግሎት ጋር በመናበብ መስራት እንደሚገባም ከአገልግሎቱ የተገኘ መረጃ ያመለክታል። በአዲስ አበባ በአንድ ተማሪ ላይ የድብደባ ወንጀል ፈጽመዋል የተባሉ የፖሊስ አባላት በቁጥጥር ስር ውለዋል። በአዲስ አበባ ከተማ አስተዳደር ጉለሌ ክፍለ ከተማ በአንድ ተማሪ ላይ የድብደባ ወንጀል ፈጽመዋል የተባሉ የፖሊስ አባላትን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የአዲስ አበባ ፖሊስ አስታውቋል። የአዲስ አበባ ፖሊስ ጉዳዩን አስመልክቶ ባወጣው መግለጫ የፖሊስ አባላት የሕግ የበላይነትን ለማስጠበቅ የሚያከናውኑት የትኛውም አይነት እንቅስቃሴ የሰው ልጆች ሰብአዊ መብቶችን አክብሮ በማስከበር ህጋዊ አግባብ መሆን እንዳለበት አስገንዝበዋል። በጉለሌ ክፍለ ከተማ ወረዳ 7 ሰሜን ማዘጋጃ ጋበር ሆቴል በሚባል አካባቢ ሰኔ 8 ቀን 2014 ዓ.ም ከቀኑ 5 ሰዓት ላይ በክፍል ውስጥ ርችት ተኩሶ ከትምህርት ቤት ውስጥ አምልጦ የሄደ አንድ ተማሪ አራት የፖሊስ አባላት ተከታትለው በመያዝ የድብደባ ወንጀል እንደፈጸሙበት በመግለጫው ተመላክቷል። ህገወጥ ድርጊቱ በማህበራዊ ሚዲያ ከተለቀቀ በኋላ ፖሊስ ባደረገው ማጣራት ድልበር ሁለተኛ ደረጃ በሚባል ትምህርት ቤት የ12ኛ ክፍል ማጠናቀቂያ ነው በሚል ፕሮግራም ላይ በክፍል ውስጥ በተደረገ ዝግጅት አንድ ተማሪ ርችት እንደተኮሰና በትምህርት ቤት ውስጥ ርችቱን በመተኮሱ ሌሎች ተማሪዎችን እንደረበሻቸው ለፖሊስ መረጃ መድረሱ ተጠቁሟል። በዕለቱ ድርጊቱን ፈጽመዋል የተባለው ተማሪ ከትምህርት ቤቱ ቅጥር ግቢ እንደወጣ የተነገራቸው አራት የጉለሌ ክፍለ ከተማ ፖሊስ መምሪያ አባላት ክትትል በማድረግ ሰሜን መዘጋጃ ጋበር የሚባል ሆቴል አካባቢ ተማሪውን ይዘውት ተገቢ ያልሆነ ድብደባ መፈጸማቸውም ተገልጿል። የአዲስ አበባ ፖሊስ መረጃው ከደረሰው በኋላም ተጠርጣሪ የፖሊስ አባላቱን በቁጥጥር ስር አውሎ ምርመራ እያደረገ እንደሚገኝም አስታውቋል። በማንኛውም ሁኔታ ውስጥ የሕግ አስከባሪነት መነሻው ሕግን ማክበር መሆኑን የገለጸው የከተማዋ ፖሊስ የዜጎችን ሕጋዊ መብት በሚጻረሩ የፖሊስ አባላት ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥል ከአዲስ አበባ ፖሊስ ያገኘነው መረጃ ያመለክታል። የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ለዛሬ ቀን 10 2014 ዓ.ም በሰጠው ቀጠሮ ላይ ጋዜጠኛ መዓዛ መሐመድና ሰለሞን ሹምዬ በ10 ሺ ብር ዋስ ከእስር እንዲለቀቁ ትዕዛዝ ሰጥቷል። ትዕዛዙን ተከትሎም ጋዜጠኛ ሰለሞን ሹምዬ ከእስር መፈታቱ ተረጋግጧል።
የዓለም ባንክ ለኢትዮጵያ ከ405 ሚሊዮን ብር በላይ ድጋፍ አድርጓል። የድጋፍ ስምምነቱን የገንዘብ ሚኒስትሩ አህመድ ሺዴና የዓለም ባንክ ግሩፕ ከኢትዮጵያ ዳይሬክተር ኦስማን ዲዮን ጋር ተፈራርመዋል። የዓለም ባንክ ለኢትዮጵያ ካደረገው የ405 ሚሊዮን ዶላር ድጋፍ ውስጥ 195 ሚሊዮን ድጋፍ ስምምነቱ በኢትዮጵያ ውስጥ የኮቪድ-19 ወረርሽኝ የሚያስከትለውን ጉዳት ለመቀነስና በሽታውን በመከላከል ሂደት ውስጥ ውጤታማ የኮቪድ-19 ክትባትን ለማከናወን እንዲያስችል ነው ተብሏል። ከቀናት በፊት የተፈጸመው ቀሪው 210 ሚሊዮን ዶላር የድጋፍ ስምምነት ቆላማ በሆኑ አካባቢዎች የከርሰ ምድር ውሃን ለማልማትና ጥቅም ላይ ለማዋል የሚያስችል ስምምነት መሆኑን የገንዘብ ሚኒስትሩ አህመድ ሺዴ መናገራቸውን ፋና ብሮድካስቲንግ ዘግበዋል። የአፍሪካ ህብረት ኮሚሽን ሊቀመንበር በኢትዮጵያ የተፈጠረውን ግጭት በሰላማዊ መንገድ ለመፍታት የተወሰዱ ቁልፍ የመተማመን እርምጃዎችን በደስታ እንደተቀበሉ ገልጸዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ በአፍሪካ ቀንድ የተሰጣቸውን ተልዕኮ አፈጻጸም በተመለከተ ስላደረጉት ቆይታ ገለጻ አድርገውላቸዋል። ሊቀመንበሩ በተለይ በኢትዮጵያ ግጭት ውስጥ የተሳተፉ አካላት ግጭቱን በሰላማዊ መንገድ ለመፍታት ቁርጠኝነትን የገለጹበት ሀገራዊ የአስቸኳይ ጊዜ አዋጁን በማንሳት የታሰሩና የጦር እስረኞችን በመፍታት ግጭቶችን በማቆም በመሆኑ ይህ ጉልህ የመተማመን ግንባታ እርምጃዎች ናቸው ብለዋል። ብሔራዊ የውይይት ኮሚሽን፣ የሰብአዊ እርቅና የተኩስ አቁም አዋጅ፣ አማጺው የህወሓት ቡድን ከአፋር ክልል መውጣት ከጠቀሷቸው በጎ ጅምሮች ውስጥ ይገኙበታል። ሊቀመንበሩ ሁለቱ ወገኖች የደረሱትን የሰብአዊ እርቅና የተኩስ አቁምን ተከትሎ ለተጎዱ ክልሎች የሚደርሰው የሰብአዊ አቅርቦትና ድጋፍ መሻሻሎችን በደስታ እንደተቀበሉ አስታውቀዋል። ህብረቱ በይፋዊ ገጹ እንዳስነበበው እነዚህ እርምጃዎች በአፍሪካ ህብረት ከፍተኛ ተወካይ በተደረጉ ጠንካራ ዲፕሎማሲዎች መሆናቸውን ሊቀመንበሩ ገልጸዋል። በዚህም አጠቃላይ ግጭቶችን እንዲቀንሱ ሆነዋል። ይህም ተጠናክሮ ሊቀጥል ይገባል ብለዋል። ሊቀመንበሩ የኢትዮጵያ ፌዴራላዊ መንግስትና አማጺው የህወሓት ቡድን ግጭቱን በሰላማዊ መንገድ ለመፍታት የወሰዱትን እርምጃ አድንቀው በፖለቲካዊ ውይይታቸው እንዲቀጥሉም አበረታተዋል። ሊቀመንበሩ ዓለም አቀፍ ማህበረሰብ ለኢትዮጵያ ህዝቦች የሚያደርገውን ድጋፍ አጠናክሮ እንዲቀጥልና በአፍሪካ ህብረት መሪነት የተጀመረውን የሰላም ሂደት አጠናክሮ እንዲቀጥልም ጠይቀዋል። ብሪታንያ በሩሲያ ኦርቶዶክስ ፓትርያርክ ክሪል ላይ ማዕቀብ ጥላለች። ማዕቀቡ ፓትርያርክ ክሪል የሩሲያ ጦር በፕሬዝዳንት ፑቲን ትዕዛዝ በዩክሬን በማካሄድ ላይ ያለውን ዘመቻ ደግፈዋል በሚል የተጣለ መሆኑ ተዘግቧል። የብሪታንያ የውጭ ጉዳይ ሚኒስትር ሊዝ ትረስ ማዕቀቡን ፓትርያርክ ክሪልን ጨምሮ የፕሬዝዳንት ቭላዲሚር ፑቲን ደጋፊና ተባባሪ ናቸው ባሏቸው ሩሲያውያን የመንግስትና ወታደራዊ ባለስልጣናት ላይ እንዲሁም በሩሲያ የህጻናት መብት ኮሚሽነር ላይም ማዕቀቡ ተጥሏል። ኮሚሽነር ማሪያ የዩክሬናውያን ህጻናት በአስገዳጅ ሁኔታ እንዲዘዋወሩና በማደጎ እንዲሰጡ ፈቅደዋል በሚል ነው ማዕቀቡ የተጣለባቸው። የአውሮፓ ህብረት ሳይቀር በ75 ዓመቱ ፓትርያርክ ላይ ማዕቀብ መጣሉን አስታውሶ አል ዐይን ኒውስ ዘግበዋል። ለሰዓቱ ለእናንተ ልናደርስ የወደድናቸው አዳዲስና ወቅታዊ መረጃዎች ይህን ይመስሉ ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ ሰላም ቆዩ።